ተቃውሞ ትምህርት አይሆንም። By the way protest ማድረግ ሰዎችን ትምህርት አይደለም። ይቃወሙታል። በዚህ በኩል ደግሞ የእኛ ቤተክርስቲያን አስተማሪ ነው የሚሉም ደግሞ ይቃወሙታል። አንዳንዶች ምክንያት ስጡን። እሺ at least እሺ፣ አኬን ካሁን በኋላ ስትናገሩ እግዚአብሔርን የምሬ እኔ ለዛሬ ምንም ነገር ምለው ነገር የለኝም። ምክንያት እንፈልጋለን። አኬን ስትቃወሙ ምክንያት በዚህ በዚህ ምክንያት ይሄ አስተምሮ ይሄን ስለተናገረ የቤተ ክርስቲያን አስተምሮ ደግሞ እንደዚህ እንደዚህ ስለሆነ አባቶች እንዲያስተምረዋል፣ ሰማዕታት እንዲያስተምረዋል፣ ጌታ ኢየሱስ ክርስቶስ እንደዚህ ያስተምረዋል፣ አኬ ግን እንደዚህ ያስተምራል ብላችሁ ለዩልን። ካልሆነ እናንተ ናችሁ ውሸታሞች። ቤተ ክርስቲያን አስተምሮቷ እንደዚህ ነው፣ አኬ ደግሞ የሚያስተምረው እንደዚህ ነው ብላችሁ ለዩ እንጂ ከሜዳ እየተነሳችሁ ሰው ጴንጤ ነው ብላችሁ ይሄ አፋችሁ ስትናገሩ እያላችሁ ስለተናገራችሁ እውነት እናንተ ጋር አለ ማለት አይደለም። በጣም መረጋጋት አለባችሁ። በጣም ህዝቡ ራሱ ያከበራችሁን እምነቱን የጣለባችሁን ያህል እምነት እንዳይኖረው እያደረጋችሁት፣ ይሄ በጣም ክፉ መንፈስ ነው በእውነቱ። ምክንያት እንፈልጋለን። አኬን የሚያክል ብዙ ሰው ሰብስቦ የሚያስተምር ያውም ደግሞ አንድ እናንተ የምታገኙትን ጥቅማ ጥቅም ሳያገኝ ነው ቤተ ክርስቲያንን እያገለግላሉ። ምን ጥቅማ ጥቅም አግኝቶ ነው? የትኛውን ጥቅም አግኝቶ ነው? ጉዞ እያዘጋጀ ነው። ያልቆረበ ህዝብ ሰብስቦ ወደ እስራኤል ሂዱ ጉዞ በ48 በ31 ምናምን እያሉ ያልቆረበ ህዝብ የሞተ ስጋውን ያልበላ ደሙን ያልጠጣ ህዝብ ሰብስቦ ወደ እስራኤል ወደ ምናምን ወደ ቤተ ክርስቲያን ሰው ያልተመለሰ ሰው የቤተ ክርስቲያን አካል ያልሆነ ሰው የትኛውን ጥቅም አግኝቶ ነው? ይህ በጣም shame ነው። Social media ላይ ነው እያስተማረ ያለው። ይሄን ይሄን ያስተማረው ካለ ኑና እናንተ የቀረውን ደግሞ እናንተ አስተምሩ አስተምሩ እንፈልጋለን። አስተማሪ አልጠገብ ነው። አያችሁ ሰው ጠምቶታል፣ በቃ ትምህርቱ ጠምቶታል። ስለዚህ አኬ አግዱላል ከሆነ አስተምሩ ኑና እባካችሁ አባቶቻችን ወንድሞቻችን እናንተ ከእናንተ እንማር፣ ደስ ይለናል። እኛ የቤተ ክርስቲያንን ትምህርት አስተምሩ። ተቃውሞ ትምህርት አይሆንም። By the way protest ማድረግ ሰዎችን ትምህርት አይደለም። Protest ስታደርግ ትኖራለህ እድሜ ልክህን። ስንሞት ወዴት ነው የምንሄደው? እንደ እኔ ስንት ሰው ነው አምስቱን አዕማደ ምስጢራት የሚያውቀው የቤተ ክርስቲያንን ትምህርት? ስንት ሰው መልሳችኋል? እስኪ ወደ ቤተ ክርስቲያን ስንት ሰው መልሳችኋል እስከዛሬ? ስለዚህ አኬ ያጎደለው ካለ እባካችሁ ኑና ሙሉት። ተው፣ ዓለምን ተው፣ በቃ የዓለምን ፍላጎት ተው። አንዱ በቀደም ቅልጥ ያለ የባህላዊ ዘፈን ከፍቶ ሱፉን ለብሶ እንደዚህ እንደዚህ ሲል ሰማሁት በቀደም አኬን ከተቃውሞ በኋላ። የባህል ዘፈን ሲሆን ኃጢአት የማይመስላቸው። ኑና አስተምሩን አባቶቻችን፣ የምትቃወሙ ሰዎች ኑና አስተምሩ እባካችሁ በጌታ ፍቅር፣ ጌታ ኢየሱስ ክርስቶስ ዓለምን በወደደበት ፍቅር እለምናችኋለሁ። በጣም እግዚአብሔርን የምሬ ነው፣ ከማስመሰል ከምናምን አይደል። ብሌን ትሙት በጣም ደስ ይለኛል። በጣም ብዙ ሊቃውንት አሏት ቤተክርስቲያን ባለመውጣታቸው። እባካችሁ ኑና social media ላይ ወጣቱ አለ፣ ኑና አስተምሩ፣ እንማራለን። We are ready፣ በጣም ready ነን እኛ የእናንተ ትምህርት ለመማር፣ የቤተ ክርስቲያንን ትምህርት ለማወቅ፣ እውነተኛውን ነገር ለማወቅ። ካልሆነ ግን አኬን መቃወም፣ የሆነ ሰው የሚሰብክን ሰው መቃወም እሱ ትምህርት አይደለም። ስትቃወሙ ደግሞ እባካችሁ እንደው የቤተ ክርስቲያን አካል ነው፣ የቤተ ክርስቲያን ልጅ ነው፣ ከአባቶች ዝቅ ብሎ የሚማር ትህትና ያለው ልጅ፣ ለታናሽ ለታላቁ ትሁት የሆነ ልጅ ነው እና ስትቃወሙት specific አድርጉና አውጡ የምትቃወሙበትን ነገር በዚህ በዚህ ምክንያት እንጂ መታ ጥፍርን አሳድገ እንደዚህ እንደዚህ ያልክ ስላወራ ምንም ይሄ የተለየ ነገር የለም። እሺ፣ ስለዚህ ይህን ከተናገርኩ ይበቃኛል። እኔ ተው በእናታችሁ ቤተክርስቲያንን ህብረታችንን እንትን አትበሉ። የክርስቲያን ህብረት ደስ ለምን አይላችሁም? ግን በእናትህ ለምን ደስ የማይላችሁ? ክርስቲያን ሰብሰብ ብሎ ቃሉን ሲማር አደረገ እዚህ ጋር ያለው ሰው? እግዚአብሔርን እኮ በጣም ግራ ገባኝ። ደግሞ እየታደሰች ነው ይለኛል። የ40,000 ዶክተር ይዞ መጥቶ የታደሰች ነው ይለኛል። ጋሽ ታዴ አንተ ደግሞ anyways እንደዛ ነው። እየታደሰች ይለኛል። የ40,000 አይነት doctrine ይዞ ና እስኪ ና ግባ እና አስረዳኝ ወንድማችን። የፓስተር ፎቶ ነው ደግሞ የለጠፍሽው? ጀግናው። እሺ ፓስተር የት ነው ማለት? እስኪ ግቢ። ለምን አሰቅሎ ነው ቤት? አዎ እንዴ ወንጌል ሲሰበክማ አዩቲ የኔ እናት እንዴት ነሽልኝ? 40,000ም ኢየሱስ ያድናል ነው? አይደለም፣ አይደለም። ስለማታውቁት እኮ ነው። እዛ ቁጭ ብላችሁ አታውቁትም እንጂ እናንተ አንተ የአቃቢ ምስክር ምናምን ወይ አባቴ ገና አንተንም ባወቅኩ profile አድርገናና አንተንም አስገባሃል ሌባ። አንተም profile አድርገናና ነገ አስገባሃል። የሰው ሀገር ልኮ ሰው ቤት አሽቶ መከልከል ጽድቅ ሆነ እንዴ አንተ? አይ እኔ አሁን ለዛሬ ብዙ አልናገርም። ኮዘኛ ክርስቲያኖች አንድ ለየት የሚያደርገን ነገር አባቶቻችንን ማክበራችን፣ ቤተክርስቲያንን ግዴታ ነው። ቤተክርስቲያንን ተችታ by the way ቤተክርስቲያንን ተቃውመ ኢየሱስን ወዳለሁ ማለት አትችልም። እሱ ግዴታ ነው። ቤተክርስቲያንን ደግሞ ጌታ ኢየሱስ ሹሞልናል ብለን እናምናለን። አባቶቻችንን ክፉ የሚናገሩ ጥሩ የሚናገሩ መገሰጽ የሚሆን በጣም።